ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን እንደምን ቆያችሁ፣ እንደምን ከረማችሁ። ዛሬ እዚህ ታላቁ ገዳም ደብረ ሊባኖስ ገዳም እንገኛለን። በተክለ ማርያም ስም ነው። ተክለ ማርያም ማነው? አዎ፣ ተክለ ማርያም በጸሎታችሁ አስቡን ለማለት ዛሬ እዚህ የደብረ ሊባኖስ ላይ ምገባ እያደረግን ይገኛል። ተክለ ማርያምን ሁላችሁም በጸሎት የበረታችሁ ሰዎች በጸሎት አስቡት። ወንድማችን በጣም እናመሰግናለን። እግዚአብሔር ይስጥልን። ተክለ ማርያም ወንድማችን በጸሎት አስቡ ባልከው መሰረት እነዚህ ሁሉ አባቶች፣ እናቶች፣ እህት፣ ወንድሞች እዚህ ታላቅ ገዳም ላይ ደብረ ሊባኖስ ገዳም ላይ በጸሎት እያሰቡ ይገኛሉ። ያ ለመባረኪያ ነው። እግዚአብሔር ይስጥልን። በጣም ነው የምናመሰግነው ወንድማችን ተክለ ማርያም፣ እግዚአብሔር ብድራቱን ይክፈልን። በጣም እናመሰግናለን።
እግዚአብሔር ረድቶን ማለት ነው። እና የዛሬው በማህበራዊ ሚዲያ ላይ ያው እኛ በጎ አድራጎት የምንሰራው ለማርያም የሚባል ወንድማችን በጸሎታችሁ አስቡኝ በማለት ዛሬ ደብረ ሊባኖስ ምግብ መግቦልናል ማለት ነው። አባታችን በጸሎት ይመርቁልናል።
ይስጣችሁ። ይኸው ማህበሩን ደብሩን ይባርክልን። ያንተን ነገር ያንተን ነገር በበባ ያድንልን። ይህን የሚዘክሩትን ማን ነው አልፋቸው?
ተክለ ማርያም።
ተክለ ማርያምን።
ተክለ ማርያም።
እንዲሁ የሚዘክሩትን ተፊቱ ተደጁ ያድርስልን። የመንግሥተ ሰማያት መውረሻ የኃጢአት መደምሰሻ ያድርግልን። የመሬት ምቾቱን የሰማይ ገነትን ይስጥልን። ከሰንበት ጨለማ ተዲያብሎስ ከተማ ያውጣልን። የሚሄዱበት ጎዳና የሚጸድቁበት ልቦና ይስጥልን። የሚጸድቁበትማ ልቦና ሰጥቶ ነው። ወደ ሶስተኛው ነው። እንዲሁ እናንተንም ደግሞ እዚህ ያላችሁትን ደግሞ መቼም ተሰጩ አሰጩ ነውና እናንተንም የመሬት ምቾቱን የሰማይ ገነትን ይስጣችሁ። ከሰንበት ጨለማ ተዲያብሎስ ከተማ ያውጣችሁ። የምትሄዱበት ጎዳና የምትጸድቁበት ልቦና ይስጥልን። እንዲሁ አፋችሁን ለጸሎት እጃችሁን ለመስጠት ይዳርገው። እንዲሁ ሕጎቻችሁንም ደግሞ እጃቸውን አይራቡ ማኅፀናቸውን ያለምልመው። እንዲሁ አፋቸውን ማር እጃቸውን ዝናብ ያድርግላችሁ። እንዲሁ የተወለደው ይደግበት፣ የተገዛ ይርባበት፣ የተዘራው ይልማበት። እግዚአብሔር ደግሞ እንዲሁ ለእናንተ ደግሞ የልጅ ገበሬውን የመኪና በሬውን ይስጣችሁ፣ መኪና ተሳቢውን ይስጣችሁ፣ ይባረኩ ዕድሜ ይስጣችሁ። እግዚአብሔር እንዲሁ በየጊዜው ደግሞ እድሜያቸውን የአብርሃምን የሳራን ዕድሜ ሰጥቶልን እንዲሁ በየጊዜው ሁልጊዜ የሚዘክሩ ያድርግልን። እግዚአብሔር ይስጥልን። እስኪ ኢትዮጵያን ሰላም ያድርግልን። ይህን ደግሞ ሰማይ ሰማይ አይተን ነበር። ይህን ዝናብ ደግሞ እንዲሁ ተጨማምሮበት ደግሞ ለማር ለወተት ለእሸት ለምርት ይበልልን። እግዚአብሔር ይስጥልን። እስኪ ኢትዮጵያን ሰላም ያድርግልን።
ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በበረከቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ሲሳየነ ወዐራዘነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
አሜን፣ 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 አሜን። እንግዲህ አሜን እናታችን፣ በታላቁ ገዳም በደብረ ሊባኖስ ገዳም የሚገኙ የአብነት ተማሪዎች፣ አረጋውያን፣ አረጋውያት፣ ብዙ የምዕመናን አሉና እዚህ እግዚአብሔር ደጅ የሚጠኑ ማለት ነው። ከእነሱ ጋር ማዕድ ተካፍሎ ከእግዚአብሔር ዘንድ በረከት ለማግኘት ተክለ ማርያም ዛሬ ሸፍኖልናልና እግዚአብሔር ይስጥልን፣ አቡነ ተክለ ሃይማኖት ይስጥልን። በጣም ነው የምናመሰግነው። ሌሎቻችሁም ደብረ ሊባኖስ የምናደርገው ምገባ፣ ጸበል ቦታ እዛ ሽንቁሩ ቅዱስ ሚካኤል፣ እንጦጦ ማርያም እንደዚሁም ወለጋ ሆቴል ፊት ለፊት ጎጃም በረንዳ አዲስ አበባ ማለት ነው። እዛ የምናደርጋቸው ምገባዎች አብራችሁ፣ እንደዚሁም ደግሞ መሀል መርካቶ ቅዱስ ራጉኤል ዓርብ ዓርብ የምናደርገው ምገባ አብራችሁን ታከናውኑ ዘንድ በእግዚአብሔር ስም እንጠይቃችኋለን።
ቀኑን በሰላም ያዋለን፣ ሌሊቱን በሰላም ያሳድረን። ኢትዮጵያ ሰላም ያድርግልን፣ ይማርልን። አሁን
አሜን።
በቸርነቱ ይጎብኛችሁ። ቅዱስ ሚካኤል አይለያችሁ፣ በአማላጅነቱ ተባረኩ፣ ተቀደሱ። እድሜ ተንጀራ ይስጣችሁ፣ የሀሳባችሁን ያሟላላችሁ። ተባረኩ፣ ተቀደሱ፣ እግዚአብሔር ይስጣችሁ።
አሜን። አባታችን።
ለገብረ ፈቃዱ ያብቃልን። የበላነውን ከሥጋችን የጠጣነውን ከደማችን ያዋህድልን። በእነዚያ ሰዎች ላይ አድሮ እንዲሰጥ ያደረገ ማን ነው? በእነዚህ ወንድሞችና እህቶች ላይ አድሮ እንዲያስተናግደን ያደረገ ማን ነው? እግዚአብሔር ነው። ለሁሉም መመስገን ያለበት እግዚአብሔር ነው። ምክንያቱም መመረጥ ያስፈልጋል። ለማብላትም፣ ለማጠጣትም፣ ለማስተናገድም፣ ለመስጠትም፣ ለመብላትም። ስለዚህ ለሁሉም ነገር የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይሄ ገዳም በእውነት ጻድቁ አባታችን አቡነ ተክለ ሃይማኖት እግዚአብሔር የመረጣቸው፣ እግዚአብሔር ያከበራቸው፣ በእውነት እግዚአብሔር የወደዳቸው የታደሉ ጻድቅ ናቸው። ምንድነው ቃል ኪዳኑ የሚለው? እንኳን ሰው ምድሪቱ ጾሟን አታድርም። ይህን ለማለት የፈለግኩት አሁን እነዚህ ይህን ያበሉን አሁን የመገቡን ሰዎች ውጭ ናቸው ያሉ ተብሏል። አንዳንድ ገንዘብ እግዚአብሔር የባረከው ገንዘብ ከእግዚአብሔር ሰዎች እጅ ይገባና እግዚአብሔር ደግሞ አዙሮ ደግሞ ለእግዚአብሔር ይሰጡና እንደዚህ ለተራቡ ሰዎች በልተው ጠጥተው እናንተን የመሰሉ አባቶች፣ እናቶች፣ ወንድሞች፣ እህቶች እግዚአብሔር ይስጥልን፣ ባለህበት ረጅም ዕድሜ ይስጥህ፣ ገንዘብህን ይባርክልህ፣ ኑሮ የተስተካከለ ይሁን፣ ዕድሜና ጤና ይስጥህ ብለው መርቀው ያ ሰው በሀብት ላይ ሀብት፣ በጸጋ ላይ ጸጋ ይጨመርለታል። ያልታደለ ገንዘብ ደግሞ ለሌላ ደግሞ ለኃጢአት ይውላል። ስለዚህ በመጀመሪያ ይህን ድግስ ደግሶ ለመገበን ወንድማችን ለተክለ ማርያም በእውነት ከነቤተሰቦቹ እግዚአብሔር አምላካችን ይጠብቅልን፣ ረጅም ዕድሜ ሰፊ እንጀራ ይስጥልን። ሁለተኛ ወንድሞቻችን እግዚአብሔር ይስጣችሁ። በወጣትነት ዘመን ፈጣሪን አስብ ሲል ዝም ብሎ ጫት እየቃሙ አስፋልት ላይ ቁጭ ብሎ ጊዜ መጨረስ ዕድሜ መጨረስ አይደለም። እንደዚህ ያለ መልካም ስራ መስራት ነው የሚያስፈልገው። መልካም ስራ መስራት በብዙ መንገድ ነው። በጉልበት፣ በገንዘብ፣ በሀሳብ፣ እንደዚህ እንደናንተ ደግሞ በማስተናገድ። አሁን የእናንተ ዋጋችሁ ልክ ገንዘብ ካወጣው ወንድማችን ጋር እኩል ነው። ለምን ከአዲስ አበባ ጀምራችሁ መጥታችሁ እዚህ ድረስ ቆማችሁ እያስተናገዳችሁ ነው ያላችሁ። እንግዲህ ወንጌሉ ምን ይላል መሰላችሁ? ገንዘብ ያላቸውን ሰዎች፣ ሀብት ያላቸውን ሰዎች ሉቃስ 14 ላይ ተቀምጧል። ድግስ ወይም ግብዣ በምታደርግ ጊዜ ምንም የሌላቸውን ነዳያንን ምስኪናንን ጠርተህ መግብ ይላል። ለእነሱ አብላቸው፣ አጠጣቸው። ገንዘብ ያላቸው ሀብት ያላቸው ሌሎቹን ብትመግብ ዋጋ በምድር ነው የሚቀረው። ምንም ለሌላቸው ግን ብታበላ ብታጠጣ ግን ዋጋቸውን እኔ በሰማይ ላንተ እከፍልሃለሁ ይላልና ይሄ አባታችን ወንድማችን ኃላፊነቱን ነው እየተዋጣ ያለው። ስለዚህ እኛ ተመግበን እነሱን መልካም እድል በኋላም ደግሞ በዚያች በማታልፈው በገነት በመንግሥተ ሰማያት እንዲያርፉ በእውነት እግዚአብሔር ይስጥልን፣ እድሜና ጤና ይስጥ ማለት ያስፈልጋል። ከነ ቤተሰቦቻቸው ይጠብቅልን። ሀገራችን ኢትዮጵያን ሰላም ያድርግልን። አዎ፣ እንግዲህ ሁላችንም ለተለያየ ምክንያት መጥተን ወደ ጻድቁ ቤት በአሁኑ ሰዓት ተመጽዋች ሆነናል። አዲስ አበባ ደግሞ እዚህ ያለን አለን፣ ከክፍለ ሀገር የመጣን አለን። እንደዚሁም ደግሞ በኑሮ ችግር ደግሞ እዚህ ወድቀው ደግሞ በጸበልም ሊሆን ይችላል። ሁሉም ግን በላተኛ ነው። ስለዚህ የተማሩ ወንድሞቻችን እህቶቻችን በእውነት በእነሱ ላይ አድሮ እግዚአብሔር አምላካችን ይህን መልካም ስራ እንዲሰሩ አድርጓቸዋልና አሁን ወጣቶች ናቸው። እነሱንም ፍጻሜያቸውን ያሳምርላቸው። አዎ፣ እድሜና ጤና ይስጣችሁ። እግዚአብሔር አምላካችን የበላነውን ከሥጋችን የጠጣነውን ከደማችን ያዋህድልን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ሀገራችን ኢትዮጵያን ሰላም ያድርግልን። ከመልአኩ ከቅዱስ ሚካኤል፣ ከጻድቁ ከአቡነ ሳሙኤል፣ ከጻድቁ ከቅዱስ ላሊበላ፣ ከእናታችን ከቅድስት አውፎምያ ረድኤት በረከት እግዚአብሔር አምላካችን ያሳትፈን። እነዚህ ሰዎች አሁን የእነዚህ ሁሉ በረከት ነው ያገኙትና ዝክርም ጭምር ነው፣ ስጦታ ብቻ አይደለም።